ማርዳ ካባሱ ብርሃዲ ካባይ ሸባባባባሱ ብርሃዲያኖስ። የአባቴ መንፈስ ስም ይባረክ። መንፈስ ቅዱስ ተባረክ። ሃሌሉያ። Lord Jesus, Lord Jesus, Lord Jesus, Lord Jesus, Lord Jesus. Thank you, Holy Spirit. ሃሌሉያ፣ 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 ሃሌሉያ። ስሙ ይባረክ ኢየሱስ። የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ሄለን እየተባረኪ፣ ዘመናችሁ ይባረክ። ሜሮን፣ የተወደዳችሁ የአባቴ ብሩካን፣ ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ይህን ቪዲዮ share በማድረግ አብራችሁኝ ለጥቂት ደቂቃ እንድትቆዩ በጌታ ፍቅር ጠይቃችኋለሁ። ሃሌሉያ፣ እግዚአብሔር ይባረክ። ዛሬ ጌታን ለማመስገን ደግሞ አብራችሁኝ ከኔ ጋር ሸክሜን በመሸከም አብራችሁኝ ስታምጡ ስታለቅሱ ለነበራችሁ ምስጋና ለመሰዋት፣ ለእናንተ ምስጋና ለማቅረብም ነው በፊታችሁ ያለሁትኝ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ይሄ 2 ወር በጣም በቤቴ ከባድ challenge የነበረበት ነበረ። እንደምታውቁት አቢጌል she's pregnant, so እርግዝናው ደግሞ በጣም አስቸግሯት ነበረ። ከዛ ነገር የተነሳ ሁላችንም ተጨንቀን ነበረ። ልጄ ፋሪስ፣ እኔ፣ ቤተሰቦቼ፣ እሷም ቤተሰቦች እንደዛው ማለት ነው። ደግሞ እናንተም ቅዱሳን ከኔ ጋር አብራችሁኝ በብዙ ጭንቀት፣ በብዙ ለቅሶ፣ በብዙ ጸሎት አብራችሁኝ ስለነበራችሁ እናንተን ለማመስገን ዛሬ ደግሞ በእንደዚህ አይነት ሁኔታ ብቅ ብያለሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ጸሎታችሁን ሰምቶ በእውነት እግዚአብሔር በቤቴ ታላቅን ነገር አድርጎልኛል። አቢጌል right now በጣም she's fine, so ደስ ብሎኛል፣ ደስ ብሎኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህን ቪዲዮ share በማድረግ ደስታዬን ደግሞ እናንተ አብራችሁኝ እንድትጋሩ፣ ደግሞ እግዚአብሔር በቤቴ ስላደረገልኝ ነገር ክብር የሚገባውን የናዝሬቱ ኢየሱስ እንድታከብሩልኝ ነው በዚህ አጋጣሚ ወደ እናንተ የመጣሁትኝ። ጌታ ኢየሱስ የተባረከ ይሁን። ሁለተኛ ወር ጨርሳ already ሶስተኛ ወር ገብታለች። So ነገሮች ሁሉ መልካም እየሆኑ ነው ያሉት። ጌታን እጅግ አርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ይህን ሰሞን እንግዲህ ከ live ጠፍቻለሁ። አንደኛ ከ live የጠፋሁበትም ትልቁ ምክንያት በቤቴ ይሄ ነገር ስላለ ነው። የመጀመሪያው ምክንያት እሱ ነው። ሁለተኛ እግዚአብሔር ረድቶኝ አንድ መጽሐፍ፣ ለብዙ ዘመን ወይንም ለብዙ ዓመታት ትጠብቁት የነበረውን መጽሐፍ ወደ እናንተ ለማምጣት በጣም በትጋት እየሰራው ነው የምገኘው። ድብቁ የሉሲፈር ዓለም ሲጋለጥ የሚል አንድ መጽሐፍ በእኔ የእውነተኛ ሕይወቴ ላይ ተመስርቶ ወይንም የ real my history ላይ focus ያደረገ መጽሐፍ ነው። ይሄ መጽሐፍ እንደ እግዚአብሔር በጎ ፍቃድ በቅርብ ጊዜ ተጠናቆ ለአንባቢያን፣ ለቅዱሳን ማለት ነው፣ ይደርሳል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ደግሞ ጌታ በብዙ ስለሚረዳን ማለት ነው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጽሐፉንም ብዙዎቻችሁ በጣም በናፍቆት በጉጉት እንደምትጠብቁት አውቃለሁ። ጌታ ኢየሱስ ረድቶን በዚህ ደግሞ በእኔ የህይወት ምስክርነት በጣም ብዙ ሰዎች እንደሚታነጹ፣ ከኔ life story በጣም ብዙ ሰዎች እንደሚማሩ ተስፋ አደርጋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ድብቁ የሉሲፈር ዓለም ሲጋለጥ የሚለው መጽሐፍ እንግዲህ ከብዙ ውጣ ውረድ፣ መከራ፣ በጣም ብዙ challenge ኦች በኋላ በጣም በቅርብ ጊዜ ወደ እናንተ ይመጣል። ደግሞ በዛ መጽሐፍ ውስጥ ብዙ ቁም ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁ። Especially ደግሞ ለልጆቻችሁ ከምንም በላይ because በብዙ ዋጋ ያሳደጋችኋቸው ልጆቻችሁ ከጉያችሁ እንዳይወጡ ለልጆቻችሁ እጅግ በጣም ጠቃሚ መጽሐፍ ነው ብዬ ተስፋ አደርጋለሁ። ምክንያቱም 16 ዓመት ሙሉ መክፈል የማይገባኝን ዋጋ እንድከፍል ያደረገኝ እኔ በልጅነቴ ከቤተሰቦቼ ጋር ጥሩ የሆነ attachment ስላልነበረኝ ነው።
መልካም የሆነ ተግባቦት ወይንም መልካም የሆነ intimacy ከ family ጋር ቢኖረኝ ኖሮ፣ በልጅነቴ ገና በለጋ እድሜ በ12 ዓመት በ13 ዓመቴ በመናፍስቱ ዓለም attack የተደረግኩትን ነገር ገልጬ ለቤተሰብ ብነግራቸው ኖሮ በጊዜ early ሳይመሽ solution በተገኘ ነበረ። ስለዚህ ልጆቻችሁን በጣም እንደ ጓደኛ በማድረግ፣ ከልጆቻችሁ ጋር ቆንጆ የሆነ intimacy በመፍጠር ልጆቻችሁን ከጥፋት፣ ልጆቻችሁን ከሞት፣ ልጆቻችሁን ከርክሰትና አመፅ መታደግ የምትችሉበትን መጽሐፍም ጭምር ነው ወደ እናንተ ይዤ የምመጣው። እግዚአብሔር አምላክ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። ዛሬ የተወደደች ባለቤቴ አቢጌል፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ by the way driver እሷ ናት፣ ሹፌር walk ለማድረግ already ከቤት ወጥተናል። Drive እያደረገች ነው እሷ። አብሬያት ከእሷ ጋር ነው ያለሁትኝ። አቢግዬ ሰላም ቢያቸው።
ሻሎም ቅዱሳን፣ እንዴት ናችሁ? ሁሉ ሰላም? በጸሎት በሀሳብ ከኔ ጋር የነበራችሁ በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። አሁን በጣም ደህና ነኝ።
አሜን።
ብዙ መልእክቶች ደርሰውኛል። ያው መናገር ስለማልችል አልመለስኩላችሁም። በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። በጣም ደህና ነኝ፣ እግዚአብሔር ይመስገን። ስለ ሁሉ እግዚአብሔር ይመስገን። በጣም ወዳችኋለሁ። ተባረኩልኝ።
አሜን። Praise God። ጌታ ኢየሱስ የተባረከ ይሁን። ማሚዬ አሁን እየሄድን drive እያረግሽ መንዳት ትችያለሽ። ከዚህ ቦታ እንንቀሳቀስ። መኪና አንድ ቦታ ቆመን በእግራችን walk እናደርጋለን። አቢጌልን እንግዲህ እንደሰማችኋት naturally በጣም ጭምት ሴት ናት። ብዙ እንደዚህ ሚዲያ ላይ ወጥታ መናገር የምትወድም እህት አይደለችም። ነገር ግን አብረውኝ ለተጨነቁ፣ አብረውኝ ከኔ ጋር የኔን ስቃይ share ያደረጉ እህቶቼን thank you ማለት እወዳለሁ ስላለችኝ ነው ዛሬ አቢጌልን ወደ እናንተ ያመጣሁትኝ። Driver ናት እንግዲህ ዛሬ እየነዳች ነው። ጌታ ኢየሱስ የተባረከ ይሁን።
አሜን፣ አሜን፣ አሜን።
ኢየሱስ ክርስቶስ ጌታ ነው። 2 ደቂቃ ጌታን አብረን እናምልክ፣ በአምልኮ እንሁንና ከዛ ባርኪያችሁ ጨርሳለሁ።
ጥጋብ ሆንከኝ፣ በጠላቴ ፊት ሞገስ ሆንከኝ። ወዳጄ መራኸኝና ድልን ሰጠኸኝ አየኸኝና፣ ድልን ሰጠኸኝ አየኸኝና። ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው።
ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ።
ኧረ ምኑ ተኖሮ ተሞተ
ሁሉ ከንቱ ነው ያላንተ።
ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው።
ሁሉ ከንቱ ነው ያላንተ።
ተኖሮ ተሞተ
ሁሉ ከንቱ ነው ያላንተ።
በፍቅሩ ነው የነካኝ፣
ኢየሱስ እንደሆን ያደረገኝ፣ አልፈልግም ከሱ ሌላ ምንም ቢሆን ልቤ ይሞላ።
በፍቅሩ ነው የነካኝ፣
እንደሆን ያደረገኝ፣ አልፈልግም ከሱ ሌላ አይሞላ።
ምንም ቢሆን በፍቅሩ ነው የነካኝ፣ ኢየሱስ
እንደሆን ያደረገኝ፣ አልፈልግም ከሱ ሌላ ቢሆን ልቤ አይሞላ።
ምንም
ማራቦዲ ካባራቦሽ ብራላ ቦራ ላባራ ላቦራ ላባራ ላቦራ ላባሃዲያኖስ ሌቫኒ ካማሶ ብራሃዲያኖስ።
ኑሮ
ሲኖር ደስ የሚለው
ኢየሱሴ ካንተ ጋር ነው።
ሁሉ ከንቱ ነው ያላንተ።
ተኖሮ ተሞተ
ሁሉ ከንቱ ነው ያላንተ።
በፍቅሩ ነው የነካኝ፣ ኢየሱስ እንደሆን ያደረገኝ።
ሃሌሉያ። ባካባር ዴቬኔሜስ ቦርባሺ ባባባባያ። እምወዳት ሚስቴ ናት። የምድረ በዳ ሚስቴ አቢጌል፣ የተወደደች ሚስቴ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የማፈቅራት ሚስቴ ናት፣ የልጅነት ሚስቴ። ስሙ ይባረክ ኢየሱስ። ሃሌሉያ።
አየኸኝና ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ኑሮ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ።
ምኑ ተኑሮ ተሞተ
ሁሉ ከንቱ ነው ያላንተ። ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ኧረ ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ኧረ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ።
ምኑ ተኖሮ ተሞተ
ሁሉ ከንቱ ነው ያላንተ። በፍቅሩ ነው የነካኝ የእሱ እንደሆን ያደረገኝ፣ አልፈልግም ከሱ ሌላ እንዲሆን ልቤ አይሞላ። በፍቅሩ ነው የነካኝ የእሱ እንደሆን ያደረገኝ፣ አልፈልግም ከሱ ሌላ ልቤ አይሞላ።
ምንም ቢሆን በፍቅሩ
ነው የነካኝ የእሱ እንደሆን ያደረገኝ፣ አልፈልግም ከሱ ሌላ ምንም ቢሆን ልቤ አይሞላ። ባራባሺ ካባርዴሌ ቬኔሜስ ኢየሱስ ስም ይባረክ። Share share አድርጉት ይህን ቪዲዮ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። በዘመናት ሁሉ መካከል በኢየሱስ ስም ወደረኛችሁ ከእግራችሁ በታች የተረገጠ ይሁን። ፍሬ ማፍራት ይሁንላችሁ፣ መጠርመስ ይሁንላችሁ፣ መውረስ ይሁንላችሁ በኢየሱስ ስም፣ in Jesus' name። ሻካባባባባባስ ሌቬኔሜ ሶብራቲ ካባርቴኔሜ ሶብራ ሌያቮ ዋሃባይ ከመሺላ አማሩበህ ሲሊ ቪንዳ ሶብራዲያኖስ። ኢየሱስ ስም ይባረክ። አመሰግንሃለሁ ስለሰጠኸኝ እዚህ። እግዚአብሔር ሆይ ስም ይባረክ፣ ማደሪያ ይባረክ።
መራኸኝና ድል ሰጠኸኝ አየኸኝና
ሰጠኸኝ አየኸኝና።
ኑሮ
ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው።
ምኑ ተኖሮ ተሞተ
ሁሉ ከንቱ ነው ያላንተ።
ምኑ
ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያላንተ። ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ተኖሮ ተሞተ ሁሉ ከንቱ ነው ያላንተ።
ምኑ ተኖሮ ተሞተ
ሁሉ ከንቱ ነው ያላንተ። በፍቅሩ ነው የነካኝ የእሱ እንድሆን ያደረገኝ፣ አልፈልግም ከሱ ሌላ ምንም ቢሆን ልቤ አይሞላ።
በፍቅሩ ነው የነካኝ
የእሱ እንድሆን
አልፈልግም ከሱ ሌላ ምንም ቢሆን በፍቅሩ ነው የነካኝ
ልቤ አይሞላ። የእሱ እንድሆን ያደረገኝ አልፈልግም ከሱ ሌላ
ምንም ቢሆን ልቤ አይሞላ።
የላባዲ ካባርዴኔሜ ሶብራቲያኖስ ስም ይባረክ ኢየሱስ። ላካባባባባ ሺባባባባ ሴሌቤንዶ ቬልካባባ ሺብራሃቲያኖስ ስም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። የአምላካችን እግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ቅዱሳን በጣም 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 ነው የምንወዳችሁ። እናንተ በእውነት ለእኛ በጣም special ኣችን ናችሁ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። በዘመናት ሁሉ መካከል ፍሬ ማፍራት ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወንድማችሁ ነኝ እንግዲህ Prophet ጆሲ ከኢትዮጵያ አዲስ አበባ። ስለዚህ ጊዜና ሰዓት እግዚአብሔርን እጅግ አርጌ አመሰግናለሁ። Okay፣ ልጃችሁን የት ትታችሁት ነው የሚል comment አነባለሁ እና ፋሬስዬ ዛሬ ቴኳንዶ አለበት፣ ስፖርተኛ ነው ታውቃላችሁ። ቀይ belt already ቀይ belt ደረጃ ደርሷል። ፋሬስ እንግዲህ እንደ አገልጋይ በጣም ትልቅ ነገር በውስጡ አለ። የኪዳን ልጃችን ነው። በብዙ ተአምራት የተወለደ ብላቴና ነው። ደግሞ በጣም ስፖርት የሚወድ ብላቴና ስለሆነ ቴኳንዶ ይሰራል ከልጅነቱ ጀምሮ። አሁን ቀይ belt ደረጃ ደርሷል። ከጥቂት ጊዜ በኋላ black belt ኡን ይወስዳል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ዛሬ ፋሪስዬ የለም፣ ውድድር አለበት፣ ቴኳንዶ ውድድር፣ ወደ ቴኳንዶ ቤት ሄደዋል ማለት ነው። ለዛ ነው አብሮን ከኛ ጋር ያልሆነው። አቢጌ walk እንድታረግ ነው ይዣት የወጣሁትኝ። እግዚአብሔር ይባረክ። ጌታ መልካም አምላክ ነው። እግዚአብሔር በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። በጌታ በኢየሱስ ስም በዘመናት ሁሉ መካከል ፍሬ ማፍራት ይሁንላችሁ። ጠላቶቻችሁ ከእግሮቻችሁ በታች በጌታ በኢየሱስ ስም የተረገጡ ይሁኑ። ሃሌሉያ። እስቲ መጽሐፍ ቅዱስ አውጭልኝ። ወደ ልቤ አንድ ቃል ይመጣልና መጽሐፍ ቅዱስ ክፈችልኝ። መዝሙረ ዳዊት ላይ ያለውን። ሃሌሉያ። ኢየሱስ ጌታ ነው። አንድ ቃል ላንብብና ልባርካችሁ ጨርሳለሁ። ከዛ በኋላ አብዝታችሁ ስለ ምድራችን ኢትዮጵያ ጸልዩ። ትላልቅ የእግዚአብሔር ነቢያቶች በሚገርም ሁኔታ ትላልቅ message እየተናገሩ ነው። ስለ ምድራችን ኢትዮጵያ አብዝተን እንጩህ፣ እንጸልይ። ጌታ ኢየሱስ ደግሞ ምድራችንን እንዲያሳርፍ፣ የመጣብን የትኛውም ቀንበር ጨለማ ከምድራችን ላይ ተገፎ እግዚአብሔር የጽድቅን ፀሐይ እንዲያወጣልን። መዝሙረ ዳዊት ላይ ክፈችልኝ የተባረክሽ ሴት። ሃሌሉያ። 91 ላይ ለምን ወደ ልቤ እንደመጣ አላውቅም። ለሆነ ሰው በጌታ በኢየሱስ ስም ማምለጥ ይሆናል። Sorry, sorry፣ እንትን አልኩት። ድጋሚ ክፈችልኝ። ሻሎም፣ እንዴት ነው ወንድሜ? ሰላም ነው ወይ? እንደምን ነህ? ሰላም ነህልኝ? ሁሉ መልካም? እንዴት ነህልኝ? ባለቤቴ ናት፣ አቢጌል ትባላለች። ሰላም ነህልኝ? ሁሉ ደህና? እግዚአብሔር ያክብርልኝ። Thank you so much። ሁሉ መልካም። ንጉሱ ይባረክ።
90 ስንት?
91። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ። በጣም ነው የማከብራችሁ። ጸጋና ሰላም ከእናንተ ጋር ይሁን። ኦራ ባህቲ ከባሶ ብርሃዲያኖስ ስሙ ይባረክ የናዝሬቱ ኢየሱስ። ሌኬቬንዶ ሶብራሃዲ ካባርዴኒ ቤሺ ብርሃዳ ካባ ሴሌቬንዶ ሶብራሃዲያኖስ። ኢየሱስ ክርስቶስ ጌታ ነው። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። መዝሙረ ዳዊት። Oh Lord Jesus፣ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይህ የህይወት ቃል ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል okay፣ አልከፍት ብሎን ነው። መዝሙረ ዳዊት 91 ላይ ያለውን already እኔ ሙሉ በቃሌ መናገር እችላለሁ። ቃሉን አውቀዋለሁ። አልከፍት ስላለን ነው። እግዚአብሔር ግን መልካም አምላክ ነው። Already ቃሉ በልቤ ስለመጣ ነው። ቃሉን ደግሞ እኔ ዝም ብዬ በቃሌ በራሱ መናገር እችላለሁ። መዝሙረ ዳዊት ላይ ያለ ቃል ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Okay። መጽሐፍ ቅዱስ መኪናዬ ውስጥ ስላለ ምንም ችግር የለውም። እግዚአብሔር በኢየሱስ ስም እንደ ቃሉ ያደርጋል። ይሄ ቃል ሕያው ነው፣ የሚሰራ ነው፣ የሚፈውስ ነው፣ የሚያድን ነው፣ ነፃ የሚያወጣ ነው። የእግዚአብሔር ቃል ሕያው ነው። ኢየሱስ ክርስቶስ ጌታ ነው። በጣም ነው ቃልህ እንደ ማር ጣፈጠኝ አይደል የሚለው የእግዚአብሔር ቃል ሲናገር፣ የእግዚአብሔር ቃል እንደ ማር ነው፣ ይጣፍጣል። ሃሌሉያ! ቀንበርን ይሰብራል። ላሃባባባሺ ብርሃዲ ካባሶ ብርሃዲያኖስ። የእግዚአብሔርን ቃል ከፍቻለሁ። ይህንን ቃል ላንብብና ልባርካችሁ ብዬ ነው። መጽሐፍ ሲናገር እንዲህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ! እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ። ዛሬ እነግራችኋለሁ። መጽሐፍ ሲናገር እንዲህ ይላል፣ እስራኤል በዘመኑ ሁሉ የጠላቱን ጀርባ ያያል ተብሎ በሕያው በእግዚአብሔር ቃል እንደተጻፈ፣ እስራኤል ነው የሚለው የጠላቱን ጀርባ ያያል ነው የሚለው።
በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ። ክብር ለመንፈስ ቅዱስ ይሁን። ጠላትን አውጥቶ አምላክ እግዚአብሔር ከፊት አጥፋው ብሎ ይሰጥሃል። አንተም የጠላትን ከፍታ ትረግጣለህ ተብሎ በእግዚአብሔር ቃል ተጽፏል። ስለዚህ መጽሐፍ ሲናገር ከአደጋና ከቀትር ጋኔን አትፈራም፣ በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርቡም። ጩኺና እስቲ ክፉ ነገር ወደ እኔ አይቀርብም በይ። ሃሌሉያ። መርገም ወደ እኔ አይቀርብም። ጨለማ ወደ እኔ፣ እርክሰት ወደ እኔ፣ አመፅ ወደ እኔ አይቀርብም። ኢየሱስ ጌታ ነው። ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግኩት ይላል። በጣም ብዙ ሰዎች መጠጊያ የሚያደርጓቸው በጣም ብዙ ነገር አላቸው። አንዳንዶቹ ዘመዶቻቸውን፣ አንዳንዶቻቸው ቤት ንብረት ሀብታቸውን፣ ብዙ ሰዎች መታመኛ መጠጊያ የሚያደርጓቸው የኔ ብለው የሚቆጥሯቸው በዚህ ምድር ላይ በጣም ብዙ የበዙ ነገሮች ባሉበት ዘመን ንጉሥ ዳዊትን እግዚአብሔር ከእረኝነት ስፍራ አንስቶ ለንግስና ካበቃው በኋላ የጠራውን፣ ከእረኝነት ስፍራ አንስቶ ንጉሥ ያደረገውን፣ አምባይቱን ጽዮን ያወረሰውን እግዚአብሔርን አልረሳም። ስለዚህ ብላቴናው ሲናገር ልዑልን መጠጊያ ያደረግኩት ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ልዑልን ራሱ እግዚአብሔርን መጠጊያ ያደረግኩ ይላል። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶንም ትረግጣለህ። ቁጥር 14 ላይ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራው ጊዜ ከእርሱ ጋር። ይኸውላችሁ፣ በመከራ ጊዜ የኔ የምትሏቸው ወዳጆቻችሁ ጀርባ ሲሰጡ፣ አንዳንዶቹ ፊታቸው ሲጠቁር፣ መጽሐፍ ግን ሲናገር ይጠራኛል እመልስለትማለሁ ይላል። ኢየሱስ ክርስቶስ ጌታ ነው። በመከራው ጊዜ ከእርሱ ጋር እሆናለሁ። በመከራ ጊዜ የማይለይ፣ በመከራ ጊዜ አብሯችሁ ሊሆን የሚችል፣ ሃሌሉያ! እንዲህ አይነት ሊቀ ካህን ስላላችሁ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ ከዛስ አከብረዋለሁ ካለ በኋላ ረጅም ዕድሜ አጠግበዋለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ማዳኔን አሳየዋለሁ። ሃሌሉያ! በጌታ በኢየሱስ ክርስቶስ ስምና ስልጣን በልዑል መጠጊያ፣ ልዑል እኮ ነው መጠጊያችሁ። ኢየሱስ ክርስቶስ ጌታ ነው። መጠጊያ ማን ነው? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ኢየሱስ ክርስቶስ ጌታ ነው። ሁሉን በሚችል በነገስታት ንጉሥ ጉያ ውስጥ፣ በአማልክቶች አምላክ ጉያ ውስጥ ምን ያለ ያድራል። ሃሌሉያ! በልዑል መጠጊያ ኢየሱስ ጌታ ነው። ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ ማጋባባባ ሱብራሃዲካባ ሹባባባባያ ጨለማ ከዘመናችሁ ላይ ወደቀ በጌታ በኢየሱስ ስም። አጋንንቶች ወደቁ፣ መናፍስቶች ተመቱ በኢየሱስ ስም። በሽታ ከእናንተ ላይ ተነቀለ። ክፉ በኢየሱስ ስም ከዘመናችሁ ላይ ተነሳ። እርግማን በኢየሱስ ስም ከቤታችሁ ተወገደ። የትኛውም የበሽታ ቀንበር ተሰበረ፣ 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 ተሰበረ። In the name of Jesus። ሃሌሉያ። መንፈስ መጣብኝ አሁን በዚህ ሰዓት በናዝሬቱ ጌታ በኢየሱስ ስም። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ። ዛሬ እነግራችኋለሁ፣ መታመኛችሁ ብርና ወርቃችሁ ካልሆነ፣ ኢዮብ እንደተናገረ የኦፌርን ወርቅ ወስዳችሁ በውሃ ጅረት መካከል ብትጥሉት ሁሉን የሚችል እግዚአብሔር ብርና የሚያብለጨልጭ ወርቅ ይሆንላችኋል ብሎ እንደተናገረ መታመኛችሁ እግዚአብሔር ከሆነ እነግራችኋለሁ፣ ክፉ ነገር ወደ እናንተ አይቀርብም፣ መቅሰፍትም ወደ ቤታችሁ አይገባም። በጌታ በኢየሱስ ስም የአመፃ ልጅ ክፉ ነገር አይጨምርባችሁም። በጌታ በኢየሱስ ስም ለዘመናት ያጎበጣችሁ ቀንበር ከእናንተ ላይ ተነሳ። እርግማን በኢየሱስ ስም ተነሳ። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከአንቺ ላይ ወስጃለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም ተብሎ በእግዚአብሔር ቃል እንደተጻፈ የሚያንገዳግዳችሁን የእርግማን ጽዋ፣ የበሽታ ጽዋ፣ የኃጢአት ጽዋ፣ የክፉ ጽዋ በኢየሱስ ስም እግዚአብሔር ከእጃችሁ ላይ ወስዶታል። አሜን በሉና ተቀበሉ። በጌታ በኢየሱስ ስም የእግዚአብሔር መለኮታዊ ጉብኝት ይሁንላችሁ። በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ ተብሎ በሕያው እግዚአብሔር ቃል እንደተጻፈ የትኛውም መቃብር የሆነባችሁ ነገር የተከፈተ ይሁን። አልዓዛርን በመቃብር ውስጥ የነበረውን፣ የተረሳውን፣ የሞተውን፣ የሸተተውን አልዓዛርን በስም ጠርቶ የኔ ጌታ ከመቃብር ከሙታን መካከል በኩር ሕያው አድርጎ እንዳወጣው ዛሬ በጌታ በኢየሱስ ስም የሞተ፣ የተቀበረ፣ ከእጃችሁ የወጣ ነገር በኢየሱስ ስም በስም በአድራሻው ተጠርቶ በኢየሱስ ስም ይውጣ።
ፋይላችሁ ይገላበጥ፣ ፋይላችሁ ይገላበጥ። በኢየሱስ ስም የታመማችሁ ሰዎች ነፃ ውጡ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ዳዊት እኮ ሊታመን ቢፈልግ በዙሪያው በጣም ብዙ ሺህ የጦር ጀነራሎች አሉ። መታመን ቢፈልግ ዳዊት በዘመኑ ንግስና ላይ የወጣበት season ነው። ዳዊት መታመን ቢያሻው ልደገፍ ቢል ብዙ የሚደገፍባቸው የሚታመንባቸው ብርና ወርቆች በዙሪያው አሉ። እነዚህን ሁሉ ነገር ወደ ጎን በመተው ልዑልን መታመኛዬ ነህ እለዋለሁ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ የምስራች አለኝ በጌታ በኢየሱስም። ሰው ሰው ቤት እንደሚገባ የክብር መንፈስ እናንተ ቤት ገባ። የትኛውም ቀንበር ከዘመናችሁ ላይ ተሰበረ። ውሃ ግድብን እንደሚያፈርሰው በጌታ በኢየሱስም አምላኬ መንፈሱን ልኮ ጠላቶቻችሁን አፈረሰላችሁ። ደጋሚዎች መተተኞችን አፈረሰ፣ አስማተኞችን አፈረሰ። በኢየሱስ ስም ደጆች በፊታችሁ ላይ ዘጉ፣ ተከፈቱ። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል ተብሎ በእግዚአብሔር ቃል እንደተጻፈ ነግራችኋለሁ። አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ በቤታችሁ፣ በትዳራችሁ፣ በጤንነታችሁ፣ በልጆቻችሁ ሕይወት በኢየሱስ ስም አያልፍም። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ጩይና በቤቴ፣ በትዳሬ፣ በልጆቼ ሕይወት በኢየሱስ ስም አያልፍም በይ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ አለ። የኔ መታመኛ እግዚአብሔር ነው። መደገፊያ እግዚአብሔር ነው። ክብሬ እግዚአብሔር ነው። ውበቴ እግዚአብሔር ነው። አለቴ እግዚአብሔር ነው። አምባዬ እሱ ነው። መጠጊያዬ መሸሸጊያዬ ማን ነው? እግዚአብሔር ነው አለ። ሃሌሉያ። አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ተብሎ እንደተጻፈ በጌታ በኢየሱስ ስም እነግራችኋለሁ። የትኛውም limitation spirit ከዘመናችሁ ላይ ተሰበረ። ይሄ ከአፌ የሚወጣውን ይሄንን የምላሴን ቃል የሚያጸና መንፈስ ቅዱስ ጌታ እግዚአብሔር ከኔ ጋር አለ። በክርስቶስ ኢየሱስ ስም የትኛውም limitation spirit ከዘመናችሁ ላይ ወደቀ። የትኛውም ገደብ በኢየሱስ ስም ተነሳ። ዕዳ ቢኖር በኢየሱስ ስም ተከፈለ። በሽታ ቢኖር በስሙ ጉልበት ተነሳ። በኢየሱስ ስም የጎበጣችሁ ሰዎች ነፃ መውጣት ሆነላችሁ። በናዝሬቱ ጌታ በኢየሱስ ስም ወዳጄ ሆይ ተነሽ አላት። ውበቴ ሆይ ነይ፣ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ አላት። የቁርዩ ቃል በምድራችን ተሰማ፣ በለሱ ጎመራ። አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ውበትሽ ያማረ ነውና ነይ ከገደል መሸሸጊያ ውጪ። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ መውጣት ሆነላችሁ፣ መሄድ ሆነ፣ መጠርመስ ሆነ፣ መሻገር ሆነላችሁ። በጌታ በኢየሱስ ስም የዜማ ጊዜ ለቤታችሁ፣ የዜማ ጊዜ ለልጆቻችሁ፣ የዜማ ጊዜ ለትዳራችሁ፣ የዜማ ጊዜ ለስራ ገበታችሁ፣ የዜማ፣ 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 የእልልታ፣ የእልልታ፣ የእልልታ በኢየሱስ ስም ይሁንላችሁ። ጨለማ ከዘመናችሁ ይመታ። መናፍስቶች ይታሰሩ፣ ኃይላት ስልጣናት ይታሰሩ። በሮች ሁሉ በፊታችሁ በኢየሱስ ስም ይከፈቱ። ሃሌሉያ። በአይ ከማይ ከመሱላ ማሊካ አማርዴኔ ሜሶብራ ሀኪካ ባሹባ አባባይ ከመሱላ ሀዲካ ሜልኬ ኤልቫሎ ሚልቫ አኒ ካርዲካ አማሮባ ሺባ አዲያኖስ። በራሪቱ እባብ በኢየሱስ ስም ተወግታ ስትወድቅ አያለሁ። ሚልካ አማሱ አማርዴ አማስኪሊ ኢቪንዳይ ከበሺላ አባርዶኮ ሶኮቦይካ ዊልቫ አናማርዴኔ ሴክራዲካ ባርዶ ሶኮቦያ። በሮች በፊታችሁ ሲከፈቱ አያለሁ። አያለሁ ካልኩ አያለሁ። በጌታ በኢየሱስ ስም ሰማለሁ ስል ሰማለሁ። አሁን በዚህ ሰዓት የማየውን ነገር ነው የምነግራችሁ። በጌታ በኢየሱስ ስም የሞቱ ማህፀኖች ሕያው ሆኑ። የማይሰሙ ጆሮዎች አያለሁ አሁን ሲከፈቱ በኢየሱስ ስም ጆሮ የተከፈቱ፣ ጆሮ የተከፈቱ፣ የተዘጉ ጆሮዎች፣ የጆሮ በሽታ በኢየሱስ ስም ለቋችሁ ሲሄድ አያለሁ። አያለሁ። ኢየሱስ ጌታ ፈውስ ሆነ፣ ፈውስ ሆነ፣ ፈውስ ሆነ። ልቀቅ ጆሮዋን በኢየሱስ ክርስቶስ ደም ስልጣን፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ጆሮዋን ልቀቅና ሂድ። መጽሐፍ ሲናገር እንዲህ ይላል፣ አንቺ የኢየሩሳሌም ድንግል ሆይ፣ ትንቢተ ኤርምያስ ምዕራፍ 31 ቁጥር 4 ላይ አንቺ የኢየሩሳሌም ድንግል ሆይ እንደገና ሰራሻለሁ። By the way ታውቃላችሁ፣ እንደገና ሰራሻለሁ ሲላት ኢየሩሳሌምን በነቢዩ ኤርምያስ አማካኝነት እስራኤል የ70 ዓመቱ የምርኮ ዘመን፣ እስራኤል ከተማዋ የፈራረሰበት ዘመን ነው። ህዝቦቿ ወደ ባቢሎን ለምርኮ ተወስደው የገቡበት ዘመን ነው። የጨለማ ዘመን፣ የመከራ ዘመን ላይ እግዚአብሔር አምላክ የሐዘን ዘመን፣ depression የነበረበት ዘመን ላይ መጣና የተስፋን ቃል ሰጣት። አንቺ የኢየሩሳሌም ድንግል ሆይ እንደገና ሰራሻለሁ፣ አንቺም እንደገና ምን ትሰሪያለሽ አላት። ሃሌሉያ። ከዛስ ከተሰራሽ በኋላ እንደ ቀድሞ እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ አላት። ታውቃላችሁ ይሄ ዘመን የምርኮ ዘመን፣ የ70 ዓመቱ እስራኤላውያን ለባቢሎን ምርኮ ተላልፎ የተሰጡበት ዘመን ነው። ነገር ግን ዘመናችሁ በምርኮ አያልቅም፣ አያበቃም። ግብዓተ መሬታችሁ አይፈጸምም። እኔ እግዚአብሔር እንደገና መጥቼ እጎበኛችኋለሁ፣ ያጎበጣችሁን ቀንበር እሰብራለሁ፣ የጽድቅን ፀሐይ አወጣለሁ፣ የፈራረሰው ከተማችሁ ይሰራል። እንደገና ዘርን ትዘራላችሁ፣ እንደገና እርባታ ታረባላችሁ፣ እናንተ ትጋባላችሁ፣ ትወልዳላችሁ። እንደገና ጉብኝትን አደርጋለሁ፣ የጨለማውን ዘመን ከእናንተ ከዘሮቻችሁ ላይ አነሳለሁ፣ እጎበኛችኋለሁ ያለበት ዘመን ነው። ይሄ ትንቢት ዝም ብሎ ተራ prophecy እንዳይመስላችሁ። አንቺ የኢየሩሳሌም ድንግል ሆይ እንደገና ሰራሻለሁ፣ አንቺም እንደገና ትሰሪያለሽ። የመከራው ዘመን ያበቃል። የለቅሶ ዘመን ያበቃል። የባርነት ዘመን ያበቃል። እግዚአብሔር አምላክ ያጎበጣቸውን የ70 ዓመት የባቢሎንን ምርኮ ለመስበር እግዚአብሔር በትንቢተ ኢሳይያስ ምዕራፍ 45 ላይ ስለ ቂሮስ፣ ስለ አሕዛብ ንጉሥ የተናገረው ትንቢት እንዲፈጸም የፋርስ አለቃ ንጉሥ መጥቶ የባቢሎን ዘመን ባበቃ ጊዜ የኪዳን ሕዝብን ከጨለማ አውጥቶ የጽድቅን ፀሐይ እንዳወጣላቸው ዛሬ በጌታ በኢየሱስም እንደ ባቢሎን ምርኮ በጨለማ፣ በሐዘን፣ በመከራ፣ በእርዛት ውስጥ፣ በማጣት፣ በስደት ያላችሁ ቅዱሳን በጌታ በኢየሱስ መውጣት ይሆንላችኋል። በኢየሱስ መውጣት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Lord Jesus አመሰግንሃለሁ። የሆነ አዋጅ ሲገለበጥ አያለሁ። የሆነ አዋጅ ሲገለበጥ አያለሁ። የሆነ አዋጅ ሲገለበጥ አያለሁ፣ አያለሁ። በዚህን ሰዓት የኔ ጌታ ቀብተኸኝ ከሆነ፣ በኢየሱስ መንፈስ በእኔ ውስጥ ካለ፣ የክብር መንፈስ በእኔ አልፎ ይሠራ እንደሆነ፣ በጌታ በኢየሱስ ስም ኢትዮጵያውያንና ኤርትራውያን በባዕዳን ምድር በእስር ቤት ያሉ፣ በጌታ በኢየሱስ በሳውዲ በእስር ቤት ያሉትን አሁን ጣልቃ እንድትገባ፣ እንድትጎበኛቸው፣ ቀንበር እንዲሰበርላቸው በጌታ በኢየሱስ ክርስቶስ ስምና ስልጣን በዛ ምድር ላይ አዋጁ እንዲገለበጥ በጌታ በኢየሱስ ስም እኔ ቃል አወጣለሁ። እንደ ነቢይ የስልጣን ቃል አወጣለሁ። በጌታ በኢየሱስ ስም 10 ቀን ባልሞላ ውስጥ እስረኞች እንዲፈቱ፣ እስረኞች ከእስር ቤት እንዲወጡ በኢየሱስ ስም መልአክ እንድትልክ በሳውዲ አረቢያ ያሉ ነገስታቶችን፣ ባለስልጣኖችን፣ የጦር ጀነራሎችን እንድታስጨንቃቸው በኢየሱስ ስም ቃል አወጣለሁ። በኢየሱስ ስም ቃል አወጣለሁ። አዋጅ ሲገለበጥ አያለሁ። በኢየሱስ ስም መፈታት ሲሆንላቸው አያለሁ። አዲስ ዜና መስማት ይሆናል። በጎ ዜና መስማት ይሆናል። In the name of Jesus ተፈጸመ። ሃሌሉያ። ማይ ከበርቲላ አባሱ ብራሃኪያኖ ሳካባባባሺ ባባባባያ። የጆሮ በሽታ በኢየሱስም ተፈወሰ። እግዚአብሔር በሮችን በፊታችሁ ከፈተ። መንፈስ ቅዱስ ጌታ እግዚአብሔር ለልጆቼ ጉብኝትን አደርጋለሁ ይለኛል። በጎና መልካም ነገር መስማት በኢየሱስም ሆነላችሁ። መንፈስ ቅዱስ ጌታ እግዚአብሔር ሆይ፣ በኢየሱስም ስለጎበኛቸው አመሰግናለሁ። እጅህን ልከህ እግዚአብሔር በራሪቷን እባብ ስለወጋ፣ በጥልቅ ውስጥ ያለው ዘንዶ ስለተቆረጠ፣ በጌታ በኢየሱስ ስም እኔ አምላካቸው እግዚአብሔር ጠባቂያቸው ሆናለሁ። የአመፃ ልጅ ክፉ ነገር አይጨምርባቸውም። ክፉ ነገር ወደ እነሱ እንዳይመጣ ጠብቃቸዋለሁ፣ እንከባከባቸዋለሁ ብለሃል። በጌታ በኢየሱስም ለሕዝብ ይሄ ስለሆነ አመሰግናለሁ። In Jesus' mighty name። ጩኹና ከኔ ጋር live ላይ ያላችሁ ቅዱሳን በቃ በሉ። ሃሌሉያ። ጨለማ ከቤታችሁ ላይ በኢየሱስ ስም ተነሳ። በቃ የሚል ቃል ሰማለሁ። በቃ ሐዘን በቃ፣ ስደት በቃ፣ መከራ በቃ፣ በሽታ በቃ፣ ድህነት በቃ፣ ጉስቁልና በቃ፣ ስደት በቃ፣ መቅበዝበዝ በቃ። In Jesus' mighty name በቃ በኢየሱስ ስም። Lord Jesus አከብርሃለሁ። ስለ ሁሉ ጌታ ሆይ ክብር ላንተ ሰጠን። አንተ ጻድቅ ነህ፣ እናመሰግንሃለን። ሃሌሉያ። ስለ ኢትዮጵያ መጸለያችሁን አታቁሙ። በእግዚአብሔር ፊት ጸልዩ። መንፈስ ቅዱስ ጌታ እግዚአብሔር ምድራችንን እንዲጎበኝ፣ ለነገስታቶች ማስተዋልን እንዲሰጥ እግዚአብሔር አስቀድሙኝ ብሏል። እግዚአብሔር ይቅደም። እግዚአብሔር ማይቀድም ከሆነ ደግሞ ውርደት ከፊታቸው እንዳለ ተናግሬያለሁ። ይሄ የእግዚአብሔር ቃል በዘመናቸው ይፈጸማል።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወዳችኋለሁ። በጣም ነው የማከብራችሁ። ጸጋና ሰላም ከእናንተ ጋር ይሁን። አብረን የእግዚአብሔር መንግስት ሰራተኛ በመሆን እንስራ። እንደነገርኳችሁ መጽሐፌ በቅርብ ጊዜ ወደ እናንተ ይመጣል። ነገር ግን የቤተ ክርስቲያን ነገር በጣም ምጥ ይዞኛል። ቤተ ክርስቲያን ተከላ ላይ ነው ያለነው ታውቃላችሁ። ያቺ እናት እጅግ በጣም ታግሰውኛል። እግዚአብሔር ዘመናቸውን ይባርክ። በቋንቋ በሃይማኖት በፍጹም የማንገናኝ ሰዎች ነን። ነገር ግን የሚሰራው የእግዚአብሔር ቤት ስለሆነ በአንተ ውስጥ የሚሰራውን የእግዚአብሔርን ጸጋ አከብራለሁ ብለው መቶ ምናምን ሺህ ብር የሚከራይ ያንን አዳራሽ በ56 ሺህ ብር እንድከራይና ገብቼ የእግዚአብሔርን ሕዝብ እንዳገለግል ትልቅ እድል ሰጥተውኛል እኚህ እናት። ነገር ግን እሳቸው እድሉን በሰጡኝ ልኬት እኔ እየተዘረጋው አይደለም። Because የምፈልገውን ነገር ማግኘት ካለመቻሌ የተነሳ አገልግሎቱ ትንሽ ወደኋላ lag እያደረገ ነው፣ ወደኋላ እየጎተተኝ ነው የሚገኘው። በዚህ ሰዓት ቅዱሳን በጌታ ፍቅር ነው የምጠይቃችሁ። አብረን የእግዚአብሔርን መንግስት እንስራ። የ6 ወር እንክፈልና አዳራሹን ሰርተን አገልግሎታችንን እንጀምር። በዛ ደግሞ በሚኖረን የአገልግሎት ጊዜ በጣም ብዙ ሰዎች ከእስራት እንደሚፈቱ አምናለሁ። እግዚአብሔር አልፎ ብዙ ሰዎችን ነፃ ያወጣል። ጌታ ኢየሱስ የተባረከ ይሁን። ስለዚህ አሁንም እግዚአብሔር በሰጣችሁ profession ውስጥ ያላችሁ ቅዱሳን ኢትዮጵያውያንና ኤርትራውያን ቫይበር ላይ፣ ዋትሳፕ ላይ inbox አድርጉልኝ። አብረን የእግዚአብሔር መንግስት አብረን እንስራ፣ እናገልግል። የምትችሉትን ሁሉ አድርጉ። እግዚአብሔር በሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር በመዝራት እንድታበረታቱን ሁላችሁንም በጌታ ፍቅር ጠይቃለሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ዘመናችሁ ይለምልም። እወዳችኋለሁ፣ አከብራችኋለሁ። ነገ ሰኞ ነው። Morning ላይ ወደ ቢሮ እገባለሁ። በዛ ቢሮ ላይ አገልግሎት መስጠት ጀምሬ ነበር፣ ግን እንደምታውቁት challenge ኦች፣ በጣም ብዙ challenge ኦች አሉ ቢሮ ላይ። እዛ ያሉ ሰራተኞችን መረበሽ ተገቢ እንዳልሆነ እኔም ስላመንኩኝ እዛ ቢሮ የምሰጠውን የጸሎት አገልግሎት ለማቆም ተገድጃለሁ። ነገር ግን የምክር አገልግሎት የምትፈልጉ ቅዱሳን ደግሞም መንፈስ ቅዱስ እንደመራን ድምጻችንንም ዝግ አድርገን መጸለይ ይሆናል። ስለዚህ ማፊ ሲቲ ሞል ቦሌ ማፊ ሲቲ ሞል አምስተኛ ፎቅ 508 ቢሮ ቁጥር ማለት ነው። በመምጣት አብራችሁኝ ከኔ ጋር ሰራተኛ ሆናችሁ እግዚአብሔር መንግስት መስራት ትችላላችሁ። በተለያየ ጥያቄ ስርዓት ውስጥ ያላችሁ ሰዎች እጸልይላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ድልን ይሰጠናል። ምድሪቷን እንወርሳለን። ትውልዱ ነፃ ይወጣል። ወንጌል በስልጣን ይሰበካል። ለብዙ ሰዎች መድረስ፣ ለብዙ ሰዎች መጽናናት ምክንያት እግዚአብሔር አምላክ ያደርገናል። ወዳችኋለሁ፣ አከብራችኋለሁ። በትዕግስት ከኔ ጋር ስለነበራችሁ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቢሮ ከመጣችሁ በአካል ታገኙኛላችሁ። ከነገ ጀምሮ ለአንድ 10 ቀን 15 ቀን መጽሐፌ ላይ በጣም focus አደርጋለሁ። ልክ እንዲህ ደግሞ ወደ መንፈስ ቅዱስ ወደ ልቤ ሞልቶ ለእናንተ መልእክት ሲመጣ ደግሞ ready ስለሆንኩ any time፣ ምክንያቱም እኔ መንፈስ ቅዱስን ነው የምሰማው። ለዛ ነው ፕሮግራም አውጥቼ live ፕሮግራም በዚህ ሰዓት በዚህ ሰዓት አለንም አልለው። ለምን ሲባል መንፈስ ቅዱስ ስለሚመራኝ ማለት ነው። እና በእግዚአብሔር ምሪት ወደ እናንተ እመጣለሁ። ድምፅ ከመጣ ወዲያው ስልኬን አንስቼ መልእክት አስተላልፋለሁ። በዛን ሰዓት የገቡ ሰዎች የእግዚአብሔርን በረከት ይገናኛሉ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ወዳችኋለሁ። ዘመናችሁ ይለምልም። I love you so much. I love you so much. እናንተ ቅዱሳን ናችሁ። እጅግ በጣም ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በታማኝነት ደግሞ ይህን ስለምታደርጉ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። Inbox አድርጉልኝ ዋትሳፕ ላይ የምትችሉትን 10 ብርም 20 ብርም 100 ብርም መስጠት ይቻላል። ጥቂት ነገር ነው የጎደለን። እግዚአብሔር ይባርካችሁ። በእውነት በዚህ መንግስት ላይ ዘር የዘሩ ሰዎች አሉ። እግዚአብሔር በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። ጥቂት ነገር ነው የጎደለን። ያንን ጥቂት ነገር በታማኝነት እንደምትሞሉ አምናለሁ። ያ ነገር ከሆነ እመኑኝ ምድራችን ታርፋለች፣ ምድራችን ታርፋለች። እህቴ ገነት እዚህ ጋር ስላየሁሽ በጣም ደስ ብሎኛል። በጣም ነው የጸለይኩልሽ። እግዚአብሔር ካንቺ ጋር ነው። በጌታ በኢየሱስ ስም ገነት ታሪኩ የሚል profile፣ ጌታ ኢየሱስ በነገር ሁሉ ይረዳሻል። በእውነት ጸልዬልሻለሁ። መንፈስ ቅዱስ ጌታ እግዚአብሔር ተናግሮኛል ስለ አንቺ። ቀንበር ሁሉ ይሰበራል፣ ነቀፌታ ይወገዳል። በቤትሽ ላይ እግዚአብሔር የጽድቅን ፀሐይ ያበራልሻል። እንደ ሰባ እምቦሳ ትፈነጫለሽ። መንፈስ ቅዱስ ጌታ እግዚአብሔር ምስክሬ፣ በእግዚአብሔር ፊት ጸልያለሁ።
በዋትስአፕ ላይ ያስቀመጥሽልኝ message አይቼዋለሁ፣ voice ኡን ሰምቼዋለሁ። እግዚአብሔር በኢየሱስ ስም ጉብኝትን ያደርግልሻል። እግዚአብሔር የእስራኤልን ምርኮ በመለሰ ጊዜ ህልም መሰለን እንዳለ ባሪያው በኢየሱስ ስም ህልም እየመሰለሽ መንፈስ ቅዱስ ጌታ እግዚአብሔር ምርኮሽን በኢየሱስ ስም መልሶልሻል። እንደ ሰባ እምቦሳ ትፈነጫለሽ። ይህንን እግዚአብሔር አደረገ ብለሽ እግዚአብሔር የምትባረኪበት ነገር በቤትሽ፣ በጓዳሽ፣ በጤንነትሽ ላይ በጌታ በኢየሱስ ስም ሆኖልሻል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ቅዱሳን ታውቃላችሁ፣ በጣም ብዙ ሰው ከኤችአይቪ ቫይረስ እየተፈወሰ ነው። ከካንሰር እየተፈወሱ ነው። ከእውርነት እየተፈወሱ ነው። እግዚአብሔር ተአምራትን እያደረገ ነው። ሰይጣን ይሄ አገልግሎት ከቀጠለ kingdom ኡ እንደሚፈርስ ያውቃል። Kingdom ኡ እንደሚፈርስ ያወቀ ሰይጣን በበቀል ተነስቶብናል። እንዳናገለግል በአገልግሎታችን ላይ በቁጣ ተነስቷል። ለዛ ነው እናንተ ጨክኑና አብረን እናገልግል እምላችሁ። የ6 ወር ከከፈልን እመኑኝ ከ6 ወር በኋላ ምእመኑ ራሱ ወደ ቤተ ክርስቲያን ሲመጣ ምእመኑ በሚመጣው ምእመን ራሱ ቀጣይ ሁሉን ነገር manage ማድረግ ይቻላል። ራሱ ራሱን በራሱ ቤተ ክርስቲያኑ manage ማድረግ ይችላል። ጌታ ኢየሱስ የተባረከ ይሁን። ይሄ የመጀመሪያ ስለሆነ ነው አሁን በእናንተ ፊት የምንጠይቀው እንጂ ከዚህ በኋላ አንጠይቃችሁም። እግዚአብሔር ሰጪ ያደርገናል። እመኑኝ፣ ጌታ ኢየሱስ ምስክሬ ነው። ሙስሊሞች ይመጣሉ፣ ኦርቶዶክሶች ይመጣሉ። በተለያዩ ስርዓት ውስጥ ያሉ ሰዎች ከእስራት ሲፈቱ እግዚአብሔር ካደረገላቸው ነገር የተነሳ መጥተው የእግዚአብሔር መንግስት እንስራ ማለታቸው አይቀርም። የዛን ሰዓት እግዚአብሔር አሁን ያለውን የ financial problem ይሰብራል። እኔ አምነዋለሁ ጌታዬን። ይሰብራል፣ ይሰብረዋል፣ ጌታ ይሰብረዋል። ለብዙ ሰዎች መትረፍ፣ ለብዙ ሰዎች መስጠት የምንችልበትን እግዚአብሔር ከፊታችን የበረከት የከፍታ ዘመን አዘጋጅቶልናል። ነግሬያቸዋለሁ። ይሄ ዓመት ብያቸዋለሁ። ልክ 2010 ይሄ ዓመት new year ሲገባ የምን ዓመታችን ነው ብያለሁ። የብርሃን ዓመታችን ነው። የብርሃን ዓመታችን ነው ብዬ ስናገር ጨለማ አለ፣ መከራ አለ፣ ጦርነት አለ፣ በጣም ደስ የማይሉ የምንሰማቸው bad news ኦች አሉ። ያ ሁሉ ግን እያለ እግዚአብሔር ለዚች ቤተ ክርስቲያን የምን ዓመት ነው ብሎናል? የብርሃን ዓመታችን። ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ ባንቺ ላይ ግን እግዚአብሔር ወጥቶልሻል። ኢየሱስ ክርስቶስ ጌታ ነው። ይሄ ዓመት የብርሃን፣ ወደድንም ጠላንም ከእግዚአብሔር ብርሃን ጋር ተካፋይ ሆነን፣ ከመንፈስ ቅዱስ ብርሃን ተካፋይ ሆነን እግዚአብሔር በሰጠን ነገር በሕይወት ቁመና ተገልጠን ለብዙዎች በረከት የምንሆንበት ዓመት ነው። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ደግሞ እንደተናገረው የብርሃን ዓመት ሆኖልናል። ጌታ ኢየሱስ ምስክሬ ነው። በነገር ሁሉ እግዚአብሔር እየረዳን ሞገስ እየሆነን፣ አዎ፣ ገነት እየተባረኪ አሜን ብለሽ ወስደሻል። Yes፣ ትመሰክሪያለሽ አደባባይ ላይ ጌታ ይጎበኝሻል። ታላቅ ነገር በቤትሽ ይሆናል። ኢየሱስ ክርስቶስ ጌታ ነው። ነጻነት እጅህ ምንድን ነው? እጅህ ንቅሳት ነው። ላሳይሽ። ነጻነት ይኸው አይሽው፣ አይሽው፣ አይሽው። እጄ ንቅሳት ነው። ንቅሳት ይባላል። ይሄ በፊት በመናፍስቱ ዓለም በነበርኩበት ሰዓት ላይ እዚህ እጄ ላይ የ6636 የ666 ሎጎዎች ነበሩ። እዚህ ላይ ምልክቶች ነበሩኝ። ምናልባት ማታውቂኝ ከሆነ ከ6,000 አጋንንት እስራት፣ ከካንሰርና ከአንጀት ቲቢ ጌታ ኢየሱስ ነው ነፃ ያወጣኝ። ከዚህ በፊት ቢሮ ላይ ራቁቴን ከወገብ በላይ አውልቄ አሳይቻለሁ ለህዝቡ። ገብተሽ እነዛን ቪዲዮ ማየት ትችያለሽ። አሁንም ከፈለግሽ ላሳይሽ ይችላል። ይኸው ይኸው ሙሉ ሰውነቴ ንቅሳት ነው። ምንም አዲስ ነገር የለም። እሺ ነጻነት ማወቅ ከፈለግሽ፣ በደንብ ስለ እኔ ማወቅ ከፈለግሽ ገብተሽ back history ን ቪዲዮዎቼን ማየት ትችያለሽ። ጌሴ መጽሔት ላይ ያሉ history ዎቼን፣ ኤፍሬም አለሙ ዘማሪ ላይ ህይወት ይናገር የሚለው VCD ላይ ሄደሽ ስለ እኔ በደንብ ማየት ትችያለሽ። አይዞሽ፣ ሌላ ምንም negative ነገር የለውም። Already ይሄ ያለፈ ታሪክ ነው። ይሄ በክርስቶስ ኢየሱስ ተሽሮ እኔ አሁን አዲስ ሰው አዲስ ፍጥረት ሆኛለሁ። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ ጌታ ኢየሱስ ከጨለማ ነው ያወጣኝ፣ ከእርክሰት፣ ከአመፅ፣ ከዝሙት ዓለም፣ ከድብድብ፣ ከአመፅ፣ ከአጋንንቱ ዓለም ነፃ ያወጣኝ ሰው ስለሆንኩኝ ብዙ እንዳትደነቂ እሺ። እኔት እንወድሻለን ነጽዬ፣ ልብሽንም አይምሮሽንም ጠብቂ። ለአንቺ ብዬ ነው ይሄንን አሁንም ማሳይሽ። ካልሆነም ደግሞ inbox ካረግሽልኝ ቪዲዮ ልክልሻለሁ። በቀደም የሰራነው አንድ ቪዲዮ ስላለ ቢሮ ላይ ማለት ነው። እና ይሄ is my back story፣ እኔ ራሴ አላቀውም። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ከዚህ ሁሉ እስራት የሚፈታ ጌታ ነው። የእኛ ጌታ የልብ ጌታ ነው። እዚህ ጋር ከልብ ጋር ነው ጉዳይ ያለው። እሺ፣ እግዚአብሔር የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። አብረን የእግዚአብሔር መንግስት እንስራ። የቀረን ጥቂት ነገር ነው። እሱን ጥቂት ነገር ደግሞ ካሟላን ነገሮች ሁሉ መልካም ይሆናሉ። ብዙ ሰዎች የሚድኑበት፣ ነፃ የሚወጡበትን ቤተ ክርስቲያን organized አድርገን አደባባይ ደግሞ እግዚአብሔርን ለምስጋና ተሰብስበን የምንቆምበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር በሰጠን ዘመን፣ ዳዊትም በገዛ ዘመኑ የእግዚአብሔርን በጎ ፈቃድና ሐሳብ አገልግሎ አንቀላፋ ተብሎ እንደተጻፈ፣ እግዚአብሔር በሰጠን ዘመን በዚህ ይሄ ገና ልጅነቴ ሳያልቅ፣ ወጣትነቴ ሳያልቅ፣ አያችሁ፣ ለዚህ ዓለም system፣ ከንቱ ለሆነው ዓለም፣ ለሚጠፋው፣ ታይቶ ለሚጠፋው፣ እንደ ማለዳ ጤዛ ለሆነው ለዚህ ዓለም ሳልሆን ሳልበላሽ በጊዜ ወደ እግዚአብሔር መንግስት ስለመጣው እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህ በኋላ ሰይጣን ዘመኔን አይበላውም። ከዚህ በኋላ በእግዚአብሔር መንግስት ላይ እየሰራው እያገለገልኩኝ በመንግስቱ ላይ ሰራተኛ ሆኜ አንቀላፋለሁ። ኢየሱስ ክርስቶስ ጌታ ነው። በመንግስቱ ላይ ሰራተኛ ሆኜ እያገለገልኩ አንቀላፋለሁ። ይሄ ነው ከዚህ በኋላ የሚጠብቀኝ ነገር እንጂ ከዚህ በኋላ back የምናደርግበት፣ ወደ ኋላ የምንመለስበት፣ ወደ ጥፋት፣ ወደ ጨለማ፣ ወደ አመፅ፣ ወደ ዝሙት የምንመለስበት አንዳች ጉዳይ የለንም። ጌታ ኢየሱስ የተባረከ ይሁን። ጌታ አስጨርሶ ወደ ቤቱ አምጥቶናል። ጌታ ቀይሮናል። ነገራችን ተቀይሯል። ታሪካችን ተቀይሯል። እንዳውም ከተወሰነ time በፊት ነጽ